በጌታ በኢየሱስ ክርስቶስ የተወደዳችሁ ውድ ወገኖቼ ባላችሁበት የጌታ ሰላምና ጸጋ ይብዛላችሁ። በዚህ ሰዓት በእንደዚህ አይነት መልኩ እግዚአብሔር ባዘጋጀው መንገድ እንድንገናኝና አብረን በጌታ ፊት እንድንሆን ከእግዚአብሔር የሆነን የተስፋን ቃል እንደገና እንድናጠናና በእግዚአብሔር ፊት እንድንገኝ እንድናመልክ እግዚአብሔር መልካም ፈቃዱ ስለሆነ እጅግ አድርጌ አመሰግነዋለሁ። እናንተም ባላችሁበት የጌታ ሰላም ጸጋ ይብዛላችሁ እላለሁ። በየት ቦታ በምን አይነት መልኩ እንዳላችሁ አላውቅም፣ ግን በዚህ ሰዓት ጆሮቻችሁን አውሳችሁ ከእግዚአብሔር ቃል ለመስማት ፈቃዳችሁ ሆኖ ባላችሁበት ስፍራ በሚመች አይነት መልኩ ሆናችሁ እያዳመጣችሁ ያላችሁ ውድ ወገኖቼን በተለየ ሁኔታ ጌታ ኢየሱስ ይባርካችሁ ብዬ መጀመር እፈልጋለሁ። ባላችሁበት የጌታ ሰላም ጸጋ በድጋሚ ይብዛላችሁ። ተስፋ አለኝ በሚኖረን በዚህ አጭር ጊዜ ውስጥ እግዚአብሔር ለእኔም ለእናንተም የሚሆን መልካምን ነገር እንዳዘጋጀ ተስፋ አደርጋለሁ። ስለዚህ አስቀድሜ እግዚአብሔርን እያመሰገንኩ እናንተን ደግሞ በተጨማሪ ላመሰግን እወዳለሁ። ባላችሁበት ስፍራ የጌታ ጸጋ ይብዛላችሁ። በምትሰሙት በምታደምጡት ነገር ደግሞ እግዚአብሔር የተለየ መገለጥ እንዲሰጣችሁ ጸሎትና ምኞቴ ነው። ዛሬ ወደምናየው ክፍል ከመሄዳችን በፊት ግን ባለንበት ስፍራ ሆኖ ባለንበት ስፍራ የእግዚአብሔር መንፈስ የምንሰማው ነገር በውስጣችን እንዲሰርጽ ከዛም አልፎ ደግሞ ለፍሬ እንዲያበቃው ለመጽናናት እንዲሆነን እግዚአብሔርን ለማመስገን ምክንያት እንዲሆነን በእግዚአብሔር ላይ ተስፋ ለማድረግ ምክንያት ይሆነን ዘንድ ቃሉን ይባርክልን ዘንድ ጌታ መንፈስ ቅዱስን መጋበዝ እፈልጋለሁ። እኔ ጸሎት አደርጋለሁ። ጸሎት በማደርግበት ሰዓት ባላችሁበት ስፍራ በሚመቻችሁ አይነት መልኩ ናችሁ ልባችሁን ወደ እግዚአብሔር በማድረግ አብረን ጸሎት እንድናደርግ ጋብዛችኋለሁ። እንጸልይ። ምስጋና የሚገባህ ቅዱስ የሰማይ አባት እግዚአብሔር ከመልካምነትህ ከቸርነትህ ከበጎነትህ ሳይጎድልብን ጌታ ሆይ እንደገና በዚህ ሰዓት ደግሞ በተለየ መልኩ በዚህ አየር ሞገድ ውስጥ እንድንገናኝ እግዚአብሔር ሆይ ልጆችህ በየአቅጣጫው ሁነን በተለየ ሁኔታ እግዚአብሔር ሆይ እናመሰግንህ ዘንድ አንተን ተስፋ እናደርግ ዘንድ መልካም ፈቃድህ ሆኖ ጌታ ሆይ ለእያንዳንዳችን እድል ፋንታችን ሆነሃልና በኢየሱስ ስም ክብር ሁሉ ለአንተ ይሁን። እግዚአብሔር አባትና አምላክ ሆይ ስለሰጠህን ስለዚህ መልካም እድል እናመሰግንሃለን። በእውነት ጌታ ሆይ በዚህ ሰዓት እንጸልያለን። ይህ የምንከፍተው ቃልህ የምንሰማው ቃልህ እግዚአብሔር አባትና አምላኬ ሆይ በመንፈስህ የተለወሰና እኔንም ወገኖቼንም ወደ አንተ የክብር ዙፋን የሚያስጠጋ ፍቃድህን እንድናይ የሚያደርግ የሚያበረታን የሚያጽናናን እግዚአብሔር አባትና አምላኬ በድል ደግሞ ወደ ማዶ የሚያሻግረን ይሆን ዘንድ በኢየሱስ ስም እንድትረዳን ፍቃድ ይሁን። ያን ስለምታረግ ጌታ ደግሞ እጅግ አድርጌ አመሰግናለሁ። በዚህ ሰዓት በተለያየ ስፍራ ሁነው በተለያየ ሁኔታ ውስጥ ሆነው ጌታ ይህን ቃል የሚሰሙ ጆሮዎችን ሁሉ በኢየሱስ ስም ጌታ እንድትባርክ እጸልያለሁ። በሚሰሙት ነገር ጌታ ሆይ አንድ ያህል ወደ አንተ እንዲጠጉና አንተን እግዚአብሔር አባትና አምላኬ በእምነት ዓይን ይመለከቱ ዘንድ በተስፋ ደግሞ ጌታ ሆይ እጆችህን ይጨብጡ ዘንድ በዚህ ሰዓት እጸልያለሁ። ይህን ስለምታረግ ክብር ምስጋና ለአንተ ይሁን። ሁሉን እንደ ፍቃድ አድርግ፣ በኢየሱስ ክርስቶስ ስም አሜን። በጌታ የተወደዳችሁ ቀደም ሲል እንዳልኩ እንግዲህ እናንተ በምን አይነት ሁኔታ እንዳላችሁ አላውቅም፣ ግን ባላችሁበት ቦታ ጌታ በሚገባን ቋንቋ ይናገራናል ብዬ ተስፋ አረጋለሁ። እንደ ጸለይ ነው ጌታ መንፈስ ቅዱስ ደግሞ በምንሰማው ቃል እንዲባርከን ጸሎትና ምኞቴ ነው። ዛሬ በተለየ ሁኔታ እንድናይ የፈለግኩት ርዕስ አስቀምጬለታለሁ እና ምንድን ነው የሚለው? በትግል ውስጥ ተስፋ የሚል ነው። ምናልባት እንደ መታሰቢያ ጥቅስ እንድትይዙት እና በልባችሁ ውስጥ እንዲቀመጥ የምፈልገው ጥቅስ መዝሙር 27 ቁጥር 2 ላይ ያለውን ነው። እንደዚህ ይላል፣ ክፉዎች አስጨናቂዎቼ ጠላቶቼም ስጋዬን ይበሉ ዘንድ በቀረቡ ጊዜ እነሱ ተሰናከሉና ወደቁ ይላል። እነሱ ተሰናከሉና ወደቁ። ዛሬ መጽሐፍ ቅዱስ እንደሚናገረው እግዚአብሔር ከኛ ጋር ባይሆን እጅግ በጣም ሊውጡን፣ ሊነክሱን፣ ወደ ሞት አፋፍ ሊወስዱን፣ ለሞት ሊዳርጉን የሚችሉ እጅግ በጣም በርካታ ነገሮች በዙሪያችን አሉ። ግን የጌታ ቃል እንደሚናገረው እግዚአብሔር ከኛ ጋር ባይሆን ኑሮ እነዚህ ሊውጡን፣ ሊሰለቅጡን፣ በጥርሳቸው ንክሻ ቦጫጭቀው ሊጥሉን፣ ለሞትም ሊዳርጉን የነበሩ ነገሮች በሙሉ ተሰባብረው እንዳመለጥን ይናገራል። ነገር ግን ወጥመድ ተሰበረ፣ እኛም አመለጠን፣ ረድኤታችን ሰማይና ምድርን በሰራ በእግዚአብሔር ስም ነው ይላል የእግዚአብሔር ቃል።
ከዚህ የተነሳ ነው ዛሬ በዚህ የአየር ሞገድ ውስጥ ይህንን ቃል ለመስማት እግዚአብሔር የኔም ለእናንተም እድል ፋንታ የሆነው። መዝሙር መጽሐፍ ውስጥ ወይም ደግሞ በዚህ በውዳሴ የመዝሙር መጽሐፍ በሚባለው በቤተክርስቲያን የምንዘምረው የውዳሴ መዝሙር መጽሐፍ አለና በጣም የምወደው የመጽሐፍ መዝሙር አለ እና ይሄ መዝሙር በመዝሙር 129 በአዲሱ መጽሐፍ መዝሙር 129 ላይ የሚገኘው የኔ ተስፋ የተሰራው የሚል መዝሙር አለ። በጣም ደስ የሚለኝ መዝሙር ነው እና ይህ መዝሙር ምን ይላል? የኔ ተስፋ የተሰራው በኢየሱስ ደም በጽድቁም ነው፣ በቅዱስ ኢየሱስ ስም በቀር ሌላ የለኝም የማምነው። ፊቱን ጨለማ ሲጋርደኝ በኗሪው ጸጋ አርፋለሁ፣ አውሎ ነፋስ ሲነሳብኝ ከጌታዬ እጠጋለሁ። ሶስተኛ ቁጥር ተስፋው ኪዳኑና ደሙ ከአጥፊ ጎርፍ ያወጡኛል፣ ነፍሴ ረዳት ባጣች ጊዜ እርሱ ተስፋ ይሆነኛል። አራተኛውና የመጨረሻው ቁጥር ምን ይላል? በመለኮት ድምፅ ሲገለጥ የእርሱ ሆኜ እገኝ ይሆን? ጽድቁን ብቻ ተላብሼ ለመቆም በጸጋው ዙፋን በኢየሱስ ላይ እቆማለሁ፣ ሌላው መሬት ሰጣሚ ነው፣ ሌላው መሬት ሰጣሚ ነው ይላል። በጣም የምወደው መዝሙር ነው። ምናልባት ይህንን ዝማሬ የምትዘምሩ ሰዎች ይህንን ሐሳብ እንደምትጋሩኝ ተስፋ አደርጋለሁ። ሁሉም ነገር በዙሪያችን ያለው የሚሰጥም ነው። ተስፋ የሚሆን ነገር የለም። ተስፋ ሊሆን የሚችል ልንቆምበት የምንችል በኢየሱስ ላይ ብቻ እንደሆነ ይናገራልና ዛሬ በሚኖረን ቆይታ እንድናይ የፈለግኩት ቀደም ሲል እንዳልኳችሁ በትግል ውስጥ ተስፋ በሚል ርዕስ ነው። በዙሪያችን ከራሳችንም ጭምር ዛሬ ዓለም በታላቅ ፍርሃት ውስጥ፣ በታላቅ መደናገጥ ውስጥ፣ በክፉ ሐሳቦች ውስጥ የምትገኝበት ሰዓት ነው። ሰዎች ከመቼውም ጊዜ በላይ እጅግ በጣም የሚያስፈሩ ነገሮችን የሚሰሙበት፣ የሚያስፈሩ ነገሮችን መስማት ብቻም ሳይሆን ደግሞ በብዙ ችግር ውስጥ የሚያልፉበት እጅግ የመከራ ጊዜ እየሆነ ነው። ለዚህ ነው ዛሬ ትኩረታችንን በመዝሙር 27 ላይ እንድናደርግ የፈለግኩት። ባለመዝሙሩ ሲናገር መዝሙር 27 ላይ በእንደዚህ አይነት ሁኔታ ውስጥ ሆኖ ነው ብዬ አምናለሁ። መዝሙር 27 ከቁጥር 1 እስከ 6 ያለው ላነብላችሁ እፈልጋለሁ። ምናልባት መጽሐፍ ቅዱስ የያዛችሁ መጽሐፍ ቅዱሳችሁን ከፍታችሁ አብረን ብናነብ ደስ ይለኛል። መዝሙር 27 ከቁጥር 1 እስከ 6 ያለው ሐሳብ ላይ እንደዚህ ይላል። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው? ክፉዎች አስጨናቂዎቼ ጠላቶቼም ሥጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰናከሉና ወደቁ። ሰራዊትም ቢሰፍርብኝ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚያ እተማመናለሁ። እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ። በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ እግዚአብሔርን ደስ የሚያሰኘውንም አይ ዘንድ መቅደሱንም እመለከት ዘንድ። በመከራዬ ቀን በድንኳኑ ሰውሮኛልና፣ በድንኳኑም መሸሸጊያ ሸሽጎኛልና፣ በዓለት ላይ ከፍ ከፍ አድርጎኛልና። እነሆ አሁን በዙሪያዬ ባሉ በጠላቶቼ ላይ ራሴን ከፍ ከፍ አደረገ። በድንኳኑም የእልልታ መሥዋዕትን ሰዋሁ፣ ለእግዚአብሔር እቀኛለሁ እዘምርለታለሁም ይላል ባለመዝሙሩ። ምንም እንኳ ጠላቶች ክፉዎች በዙሪያው ቢሆኑም፣ ሰልፍ የበረታ ሰልፍ በዙሪያው ቢሆንም፣ በዙሪያው ያሉ አስፈሪና አስከፊ የሆኑ ባላንጣዎቹ ከበውት ያለ ቢሆንም ዳዊት አሁንም ተስፋ እንዳለው ይናገራል። ተስፋውን ይጣራል። በዚህ አይነት situation ውስጥ ሆኖ ምን ያህል በተስፋ እንደተሞላ እንመለከታለን። ወይም ደግሞ አሻግሮ ማሸነፍን ነበር የሚመለከተው፣ ወይም ድል የሚሰጠውን ጌታን ነበር የሚመለከተው። ዛሬ ያለንበት ሁኔታ እጅግ ትግል የበዛበት፣ እጅግ ተስፋ መቁረጥ የነገሰበት፣ ሰዎች ግራ የተጋቡበት፣ አዋቂዎች ከመቼውም ጊዜ በላይ የሚሉትን ያጡበት ጊዜ ላይ ነው የምንገኘው። ነገር ግን ምን ያህል በእግዚአብሔር ተስፋ አለን ወገኖቼ? ከምናየው፣ ከምንሰማው፣ ከምንዳስሰው አሁን በዓለም ላይ ካለው ኩነት በላይ ምን ያህል በእግዚአብሔር ላይ ተስፋ አለን? ዛሬ ወገኖቼ ሊኖረንና ሊወሰድብን የማይገባ ነገር ቢኖር በእግዚአብሔር ላይ ያለን ተስፋ ነው ብዬ አምናለሁ። ሌላ ምን ተስፋ ሊደረግ የሚችልበት ነገር አለ?
ምንስ ተስፋ ሊጣልበት የሚችል ነገር አለ? ቀደም ሲል እንዳልኳችሁ ይሄ በትግል የተሞላው የህይወት ውጣ ውረድ አሁንም ከድሮው ብዙ የተሻሻሉና የሚያሻሽሉ በቴክኖሎጂ ሰዎች በመመራመር በሳይንስ ታግዘው ችግሮችን የሚያቀሉ ነገሮችን ዕለት ዕለት ቢፈጥሩም ከሚፈጠሩት solution ኖች የበለጠ ግን ችግር ገዝቷት የምትገኝበት ጊዜ አሁን ነው ዓለማችን። ሰዎች በታላቅ ተስፋ መቁረጥ ውስጥ የገቡበት ሰዓት ነው። በዚህ በኩል ያለው ቀዳዳ ተደፈነ ሲባል ሌላ ቀዳዳ በዚህ ይከፈታል። በዚህ በኩል ያለው ችግር ተነሳ ሲባል ሌላ የባሰ ችግር ደግሞ በዚህኛው በኩል ይመጣል። ሰዎች ከዚህ የተነሳ እጅግ ግራ ተጋብተዋል። አዋቂዎች ጭምር ብዙ ነገሮችን የተመራመሩ ብዙ ደረጃዎችን ያለፉ ለብዙ ነገር መፍትሄ ምክንያት የሆኑ ሰዎችንም ጭምር ሳይቀር ዛሬ ዓለማችን የምትሄድበትን ሰዎች በዙሪያቸው የሚሆነውን የሚከሰተውን ነገር ስንመለከት እጅግ ግራ የሚያጋባና ግራ የተጋቡበት ጊዜ ነው ያለነው። ወገኖቼ በዚህ ውስጥ የሚያሳልፈው የእግዚአብሔር ተስፋ ነው ብዬ አምናለሁ። ምን ያህል በእግዚአብሔር ላይ ተስፋ አለን ወገኖቼ? በቅርብ ጊዜ ከአንድ አንጋፋ የቤተክርስቲያናችን ፓስተር ጋር ለመገናኘት እድል አግኝቼ በጣም የሚገርም ምስክርነትን ሰምቻለሁ። እኚህ አንጋፋ ፓስተር ዳንኤል የሚባሉ ናቸው። እግዚአብሔር ከየት እንዳነሳቸው ሲመሰክሩልኝ ነበር። ለአገልግሎቱ ባሪያ ያደረጋቸው ከጥንቆላ መንደር እንዴት አድርጎ ጌታ ተናጥቆ እንደሆነ ሲመሰክሩ ነበር። ለብዙዎች መዳን ምክንያት ያደረጋቸው ሰው ናቸው። ሰይጣን ግን በሌላ ጎን ያልተኛላቸው፣ ትግል እንዲበዛባቸው ያደረገ፣ ተስፋ መቁረጥ በዙሪያቸው እንዲነግስ ከፍተኛ ጥረት የሚያደርግባቸው ሰው ናቸው። እኚህን ሰው አግኝቻቸው ሳናግራቸው በዚህ ዕድሜያቸው 40 ዓመት በላይ ቤተክርስቲያንን አገልግለው ዛሬም ድረስ ቤተክርስቲያንን በሚችሉት አቅም ሁሉ እያገለገሉ በየቦታው እየሄዱ ኮንፈረንሶችን የሚካፈሉና ብዙዎችን ወደ ጌታ የሚያድሙ ሰው ናቸውና እኚህን ሰው አግኝቼ ስጠይቃቸው በጣም ገርሞኝ እድሜያቸው ከ82 ዓመት በላይ እንደሆነ ነግረውኛልና እኚህ ሰው ስንታየው አሉ፣ የሚገርምህ ሰይጣን በእግዚአብሔር ላይ ያለኝን ተስፋ ሊወስድ ከአንድም ሁለት ሶስት ጊዜ ከባድ አደጋችን በሕይወቴ ላይ አድርሷል አሉ። ሲነግሩኝ አንጀታቸው 70 ሴንቲሜትር ያክል ተቆርጦ ወጥቶለታል። በጣም በከፍተኛ ሁኔታ ታመው በስብሷል፣ እጅግ ዋጋ የለውም ተብለው 70 ሴንቲሜትር ያክል አንጀቴ ተቆርጦ ወጥቷል። ሰይጣን ይሄንን አድርጎ እኔ ተስፋን በእግዚአብሔር ላይ ያለኝን ተስፋ ከኔ ላይ ሊወስድ ከፍተኛ ጥረት አድርጎ ነበር። ያ ብቻም አይደለም ስንታየው አሉኝ። አጥንታቸው እዚህ መገናኛ ቦታቸው ላይ ያለች ሎሚ ያለች እጥፍ ያለች እሷ ተቆርጣ እንደወጣችና በእሷ ምትክ ብረት እንደገባላቸው ነግረውኛል። በከዘራ ነው የሚሄዱ። በየቦታው እየዞሩ የእግዚአብሔርን ቃል ሲያካፍሉ፣ ብዙዎችን ሲያጽናኑ፣ ለብዙዎች በረከት ምክንያት ሲያደርጋቸው ጌታ፣ እሳቸው ግን በውስጣቸው ምን ያህል ሰይጣን ጦርነት ትግል እንዳበዛባቸው፣ ተስፋ መቁረጥን በዙሪያቸው ለማንገስ ግራ በሚያጋባ ሁኔታ እጅግ ፈተና እንዳደረገባቸው ይነግሩኛል። ያ ተቆርጦ ወጥቷል አሉ። ግን አሁንም ተስፋ አልቆርጥም አሉ። እሱ ብቻም አይደለም። በመጨረሻ ይሄ ሁሉ ሲያቅተው በጠና እንድታመም አደረገ ሰይጣን አሉ። መታመም ብቻም አይደለም፣ ሐኪሞች ነገሩን ለማሳጠር ሐኪሞች አይተው እኚህ ሰው ሁለቱም ኩላሊታቸው አይሰራምና እባካችሁ ወደ ቤት ወስዳችሁ አሳርፏቸው ተብሎ ቤተሰቦቼ የቀብሬን ስነ ስርዓት ምን መምሰል እንዳለበት ውይይት ማድረግ ጀምረው ነበር አሉ። ግን እግዚአብሔር ተአምራትን አደረገ። አንድ ፓስተር ከባለቤቱ ጋር መጥቶ በጣም በኃይል በእግዚአብሔር ፊት እያለቀሰ ጸለየ አሉ። በዚህ ጊዜ የእግዚአብሔር ጣት ትከሻዬን ሲነካኝ ተሰማኝ። ዓይኖቼ ተገለጡ። ማን የነካኝ ብዬ ስጠይቃቸው እኛ ሁለታችን ብቻ ነን አሉ። አይ የነካኝ አለ አልኳቸው። ከዛ በኋላ የሚገርመው እንጀራ አምጡልኝ አልኩ፣ በላው። የት ነው ያለው ስል እዚህ ነው ያለው ተባልኩኝ። ምን ላረግ መጣው? እንደዚህ ታመነው አሉኝ። ከዛ በኋላ ነቃው። ይሄው እስካሁን ድረስ ኩላሊቶች የሚሰራሉ። እግዚአብሔር የተመሰገነ ይሁን። የእግዚአብሔርን መንግስት እያወጅኩ ገና እዞራለሁ። ሰይጣን ደስ አይበለው አሉ። ለዚህ ምክንያቱ ምንድን ነው ብዬ ስጠይቃቸው እኚህ ፓስተር ምን አሉ? በእግዚአብሔር ላይ ያለኝ ተስፋ ነው አሉ።
በእግዚአብሔር ላይ ያለኝ ተስፋ ነው እንድቆም ያደረገኝ። ምንም ትግሉ ቢበዛ፣ ምንም ግራ የሚያጋባ ነገር በሕይወቴ እየተከሰተ ቢያስጨንቅም በእግዚአብሔር ላይ ያለኝ ተስፋ ግን ዛሬ ለመቆሜ ምክንያቱ እሱ ነው አሉ። በእግዚአብሔር ላይ ያለው ተስፋ በትግል ውስጥ ወገኖቼ ወደ ድሉ ማዶ የሚያሻግረን እሱ ነው። ዛሬ በየትኛው ዓለም እንዳላችሁ እናንተን አላቅም። እኔ በምኖርበት በዚህ በኢትዮጵያ ግን እጅግ በጣም ተስፋ የሚያስቆርጡ፣ ግራ የሚያጋቡ፣ እረ ጌታ ሆይ ምንድን ነው እየሆነ ያለው የሚያሰኙ እጅግ በጣም በርካታ ነገሮች አሉ። በዚህ ትግል መካከል የሚገርማችሁ ዛሬ ብዙ ሰዎች በታላቅ ተስፋ መቁረጥ ውስጥ እየወደቁ ነው። የተመረጡት የሚባሉት አገልጋዮች የሚባሉት መጽሐፍ ቅዱስን ለሌሎች ገልጠው የሚያነቡ የጌታ ባሪያዎች እንኳ ሳይቀር በታላቅ ተስፋ መቁረጥ ውስጥ የሚገቡበት ዘመን ላይ ደርሰናል። ወገኖቼ በእግዚአብሔር ላይ ያለን ተስፋ ግን ወደ ድሉ ያሻግረናል። ዛሬ ምን ያህል በእግዚአብሔር ላይ ያለው ተስፋ ሙሉ ነው በእናንተ ዘንድ? ዛሬ ሰይጣን የቀረልንን ተስፋ ከኛ በመናጠቅ የተነፈሰ ጎማ ለማድረግ ይጥራል። መኪና የምታሽከረክሩ ሰዎች ይሄንን በደንብ አድርጋችሁ ይገባችኋል ብዬ አስባለሁ። የመኪና ጎማችን አየር መጠን ልክ አለው። ያ መጠን ትንሽ በተዛባ ጊዜ መኪናችን ወይም ደግሞ ጉዟችን፣ አካሄዳችን፣ ፍጥነታችን እጅግ አደጋ ውስጥ ይወድቃል። ይሄ እኔ በቅርብ ጊዜ አጋጥሞኝ ያውቃል። በከፍተኛ ፍጥነት መኪና እያሽከረከርን በምንሄድበት ሰዓት ከፊታችን የነበረውን አንድ ትልቅ ተሳቢ ለማለፍና ወደዛኛው አልፈን ቶሎ ለመሄድ በምንወጣበት ጊዜ የሚገርማችሁ እግዚአብሔር ሲጠብቀን፣ እግዚአብሔር ትረፉ ሲለን፣ እግዚአብሔር በሕያዋን ምድር ገና ልትመላለሱ ያስፈልጋችኋል ሲለን በግራ በኩል ያለው ጎማ የኋላ በተነፈሰ ጊዜ መኪናው መቆጣጠር አቃተን። ወደ ቀኝ ወደ ግራ፣ ወደ ቀኝ ወደ ግራ፣ መሪው እንዳልነበረ ሆነ። ከዛ በኋላ ግን ከትንሽ ጊዜ በኋላ ወደፊት ከሄድን በኋላ እግዚአብሔር በመላእክቱ አማካኝነት ያ መኪና ተቆጣጥሮ እንዲቆም አደረገው። ዞር ብለን ስንመለከት በስተግራ በኩል ያለው የኋላ ጎማ ተኝቶ ነበር። ዛሬ የሚገርማችሁ ሰይጣን የብዙ ሰዎችን ሕይወት አቅጣጫ እያስቀየረ ያለው፣ ፍጥነትን እየገታ ያለው፣ ካሰቡበት እንዳይደርሱ፣ በተለይ ሲተማመኑት የነበረውን የቀመሱትን ጌታ እንደገና እንዳያስታውሱ እያደረገ እየተሳካለት ያለው ዛሬ ሰይጣን በእግዚአብሔር ላይ ያለንን ተስፋ ከውስጣችን ማውጣት በመቻሉ ነው። ለዚህ ነው ይሄንን ነገር ይዤ ዛሬ ልገዳደራችሁ የፈለግኩት። ወገኖቼ ባላችሁበት ስፍራ ምን ያህል በእግዚአብሔር ተስፋ ታደርጋላችሁ? በእግዚአብሔር ላይ ያለው ተስፋችሁ ምን ያህል ደረጃ ላይ ነው ያለው? መጠኑ የተስተካከለ ነው ወይስ የተነፈሰ ነው? መጠኑ የቀነሰ ነው ወይስ ሙሉ ነው? ወደ ማዶ ለመሻገር አቅጣጫችን እንዳያስቀይረን፣ ፍጥነታችን እንዳይገታው፣ ካሰብንበት ቦታ ላይ ለመድረስ በእግዚአብሔር ላይ ያለን ተስፋ ዛሬ ሙሉ ሊሆን ይገባል። ለዚህ ነው ባለመዝሙሩ ዳዊት በዛ ችግር ውስጥ በነበረበት ጊዜ፣ ግራ በሚያጋባ ሁኔታ ውስጥ በነበረበት ጊዜ፣ በጠላቶቹ በተከበበ ጊዜ፣ እጅግ ሰልፍ በሕይወቱ በሆነ ጊዜ በእግዚአብሔር ላይ ያለውን ተስፋ ፈትሾ ወደ ድሉ ለመሻገር ምክንያት የሆነው ያን ነበር የሚናገረው። መዝሙር 27 ላይ ያነበብነው። ቀደም ሲል እንዳልኳችሁ ዛሬ ተመራማሪዎች የተለያዩ መንገዶችን በመዘርዘር ጥፋትን፣ ድክመትን፣ ሽንፈትን፣ ፍርሃትን ወዘተ ይተነበያሉ። የጌታ ባሪያ ግን በእንደዚህ ያለ ሁኔታ ውስጥ ሆኖ የተስፋን ብርሃን በአምላኩ ያይ ነበረ። ዛሬ ወገኖቼ ለእኔም ለእናንተም የምሻው መሻቴ ይሄ ነው። በእንደዚህ አይነት ሁኔታ ውስጥ በምናልፍበት በዚህ ዘመን የተስፋን ብርሃን በአምላካችንን ማየት እንድንችል፣ በእግዚአብሔር ላይ ያለን ተስፋ ዛሬም ጌጁ እንዳይጎል ይህንን የእግዚአብሔር መንፈስ ለሁላችንም ያደርግልን። የጌታ ባሪያ በእንደዚህ ያለ ሁኔታ ውስጥ ሆኖ ያንን የተስፋን ብርሃን በአምላኩ ለመመልከት ምክንያት የሆኑት ነገሮች ግን እንዳሉ ይታየኛል። ዛሬ በሕይወታችን ልንለካቸው ወይም ደግሞ ልንመረምራቸው የሚገቡ ነገሮች፣ ምክንያቱም ቀላል አይደለም። ምክርና ቡጢ ለሰጪው ቀላል ነው ይባላል። እንዲህ ሁኑ እንደዛ ሁኑ ማለት ቀላል አይደለም። እንደሚባለው ቀላል አይደለም ልል ፈልጌ ነው። ግን ያ የጌታ ባሪያ በእንደዚህ አይነት situation ውስጥ ሆኖ አሻግሮ የእግዚአብሔርን ብርሃን ተስፋ እንዲመለከት ያደረገው ነገር ምንድን ነው የሚለውን መመርመር ዛሬ ለእኔና ለእናንተ ሕይወትም እጅግ ወሳኝ ነው ብዬ አስባለሁ። ሁለት ሶስት ነጥቦች አሉ። አንደኛ በጌታ ያለው መታመንን የፈተሸበትን ሁኔታ አይቻለሁ። ለጌታ ያለው መሰጠትን የፈተሸበትን ሁኔታ እመለከታለሁ። ከዛም ባሻገር ደግሞ በእግዚአብሔር ያለው ከለላ፣ በእግዚአብሔር ያለው ምቾት እንዴት በትግል ውስጥ በሚያሻግረው የእግዚአብሔር ተስፋ እንዲያስታጥቀው መመልከት እችላለሁ፣ መመልከት ችያለሁ። ወገኖቼ ዛሬም እናንተ እንድትመለከቱ ጋብዛችኋለሁ። በጌታ ላይ ያለን መታመን ምን ያህል በተስፋው እንደሚያስታጥቀን፣ በጌታ ላይ ለጌታ ያለን መሰጠት ምን ያህል እኔና እናንተን በእግዚአብሔር ተስፋ ሊያስታጥቀን እንዳለ ልንመለከተው ይገባል። በእግዚአብሔር ላይ ያለን ከለላ፣ እግዚአብሔር ለእኔና ለእናንተ ያለውን መጠለያ ስንመለከት በእግዚአብሔር ተስፋ የታጠቅን እንሆናለን። ዛሬ በጌታ ወይም በእግዚአብሔር ተስፋ መታጠቅ ይሆንልን ዘንድ ጸሎቴና ምኞቴ ነው። ወገኖቼ ዛሬ ጌታ ቢፈቅድ እንግዲህ ባለችኝ ሰዓት የመጀመሪያውን ነጥብ ላነሳላችሁ እፈልጋለሁ። በጌታ ያለን መታመን በተስፋ ይሞላናል የሚል ማስታወሻ ላይ ጽፌያለሁ። በጌታ ላይ ያለን መታመን ለምን? መዝሙር 127 መዝሙር 27 ይቅርታ፣ መዝሙር 27 ከቁጥር 1 እስከ 3 ሄደን ስናነብ እንደዚህ ይላል። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው? ክፎች አስጨናቂዎቼ ጠላቶቼም ሥጋዬን ይበሉ ዘንድ በቀረቡ ጊዜ እነሱ ተሰናከሉና ወደቁ። ሰራዊትም ቢሰፍርብኝ ልቤ አይፈራም፣ ሰልፍም ቢነሳብኝ በዛ እተማመናለሁ ይላል የእግዚአብሔር ባሪያ። ሁለት ነገሮች ልጠቅስላችሁ እፈልጋለሁ እዚህ ላይ። ይሄ የእግዚአብሔር ባሪያ በእግዚአብሔር ተስፋ ላይ እንዲሞላ ወይም እንዲታመን፣ በእግዚአብሔር ተስፋ ላይ ተስፋ እንዲያደርግ፣ የሙጥኝ ብሎ እንዲይዝ ያደረገው ነገር ቢኖር አንደኛ በእግዚአብሔር ባህሪ ላይ ያለው መተማመኑ ነበር። ሁለተኛ እግዚአብሔር በሰራለት ነገር ላይ ወይም ደግሞ ቀደም ሲል ያደረገለትን ነገር በማስታወስ ላይ ያለው መተማመኑ ነበረ በተስፋ እንዲሞላ ያደረገው የእግዚአብሔር ባህሪ። ወገኖቼ ዳዊት እዚህ ላይ ሲጠቅስ ሳለ እግዚአብሔር ብርሃኔ ነው አለ። ዛሬ ከመቼውም ጊዜ በላይ የፈለገ ነገር በዙሪያዬ ቢከሰት እግዚአብሔርን ተስፋን ከማድረግ እንዳልጎል የሚያደርገኝ ነገር ወገኖቼ የእናንተን አላውቅም፣ የኔ ግን በእግዚአብሔር ባህሪ ላይ ያለው መተማመን ነው። ለምን? እግዚአብሔር ብርሃኔ ነው ይላል። እግዚአብሔር ብርሃኔ ነው። እርሱ ከጨለማ ስልጣን አዳነን ይላል። ቤዛነቱም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል። ቆላስይስ ምዕራፍ 1 ቁጥር 13። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ደግሞ እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ይላል። ባለመዝሙሩ ላለመፍራቱ ምክንያት አድርጎ የሚጠቅሰው የእግዚአብሔር ባህሪ ነው። በእግዚአብሔር ላይ ያለውን መተማመኑ ተስፋ የሰጠው እሱም እግዚአብሔር ብርሃን በመሆኑ። ዛሬ ጨለማ በሆነው በዚህ ዓለም ውስጥ የእግዚአብሔር ብርሃንነትን ስታስቡ፣ በእግዚአብሔር የብርሃንነት ባህሪ ላይ ስትታመኑ በዛ ተስፋ ትሞላላችሁ። ለዚህ ነው ወደ ማዶ ትሻገራላችሁ የምለው። እግዚአብሔር ብርሃኔ ነው፣ እግዚአብሔር መድኃኒቴ ነውም ይላል። ዮሐንስ ወንጌል ምዕራፍ 5 ቁጥር 24 ላይ እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞትም ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም ይላል። ዛሬ ልብን የሚያሞቅ በእግዚአብሔር ላይ ተስፋን እንደገና እንድንሞላ የሚያደርግና ልክ ጌጁ የሞላለት ጎማ መኪናን የሚያህል ክብደትን ይዞ እንደሚበር ሁሉ አቅጣጫውን ሳይስት ፍጥነቱን ሳይገታ ካሰበበት ቦታ እንዲደርስ ብርር ብሎ የሚሄደው ጎማ በአየር መሞላቱ እንዳለ ሁሉ ልክ እንደዛው የኔና የእናንተን ሕይወት ደግሞ በእግዚአብሔር ተስፋ የሚሞላውና ጌጁ ሙሉ እንዲሆን አቅጣጫውን ሳይስት ፍጥነቱን ጠብቆ ካሰብንበት እንድንደርስ የሚያደርገው የእግዚአብሔር ባህሪ መድኃኒትነቱ ነው። እግዚአብሔር መድኃኒቴ ነው ይላል ባሪያው። ወገኖቼ እግዚአብሔር መድኃኒቴ ነው ብላችሁ ለስጋችሁ ንገሩት፣ ለዳቢሎስም ንገሩት፣ ለዓለምም ንገሯት። ዛሬ ዓለም አፏን ከፍታ በዙሪያችን የምታውጀው ሁሉ ሞት ሞት የሚሸት ነገር ነው። ፍርሃትን የሚሞላ ነገር ነው። ጨለማን የሚሆን ነገር ነው። ጥንካሬን ከውስጥ የሚወስድ፣ ጥንካሬን የሚሰልብ ነገር ነው። ስለዚህ ነው እግዚአብሔር መድኃኒቴ ነው በሏት፣ እግዚአብሔር ብርሃኔ ነው በሏት። ያ ብቻም አይደለም፣ እግዚአብሔር ጥንካሬ ነው ይላል። ወገኖቼ እግዚአብሔር ጥንካሬያችን ነው። እግዚአብሔር የጥንካሬያችን ምክንያት ነው። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 55-57 በጣም የሚያጽናናኝ ቃል አለ። ሞት ሆይ መውጊያህ የት አለ ይላል። ሲኦል ሆይ ድል መንሳት የት አለ? ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን ይላል። ሞትን የሚያህል ጠላት ድል ተነስቷል። ጥንካሬያችን እግዚአብሔር ስለሆነ፣ ክርስቶስ ኢየሱስ ስለሆነ። ወገኖቼ ይሄንን የእግዚአብሔር ባህሪ ስናስብ፣ ይሄንን የእግዚአብሔርን ባህሪ አስቦ በዛ ውስጥ በታላቅ ተስፋ መቁረጥ ውስጥ እግዚአብሔርን ተስፋ አድርጎ ድል አድርጎ የወጣውን ዳዊትን ስናስብ ዛሬ የጥንካሬያችን ምክንያት የሚሆነው ያ ነው። ዛሬ በእግዚአብሔር ላይ ያለን ተስፋ ሙሉ እንዲሆን የሚያደርግ ነገር ይሄ ነው። ወገኖቼ ምን ያህል በእግዚአብሔር ተስፋችሁ የሞላ ነው? ይሄ የእግዚአብሔር ባህሪ ነው። የእግዚአብሔርን ባህሪ ብቻም ሳይሆን ደግሞ በእግዚአብሔር አሰራር ላይ ያለን መታመን የተስፋችን ሌላው መሰረት ነው። ዳዊት እግዚአብሔር የሰራለትን ያስታውሳል፣ አልረሳም። ክፉዎች አስጨናቂዎች ጠላቶችም ሥጋዬን ይበሉ ዘንድ በቀረቡ ጊዜ እነሱ ተሰናከሉና ወደቁ። ይሄ ዛሬ በእግዚአብሔር ላይ በተስፋ እንዲሞላ ያደረገው ነገር ይሄ ነው ብዬ አምናለሁ። ወገኖቼ ስንት ጊዜ ነው የእግዚአብሔርን ክንድ የተመለከትነው? የእግዚአብሔርን ማዳን፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ቸርነት ምን ያህል ጊዜ ነው የቀመስነው? እስኪ ወደ ኋላ አስታውሱ። ይህንን ባስታወሳችሁ ጊዜ ከፊታችን ምን ያህል ምንም እንኳ ተስፋ መቁረጥን የሚዘራ ነገር፣ ጨለማ የሚመስል ነገር፣ ግራ የሚያጋባ ነገር እንኳ በዙሪያችን ቢሆን ማዶ አሻግረን ወደ ድሉ ለመሄድ የእግዚአብሔር ተስፋ በልባችን ይሞላል። ለምን? ትናንት ያሻገረን አምላክ ዛሬም ሕያው የሆነ አምላክ ነው። እግዚአብሔር ትናንትናም ዛሬም ገና ወደፊትም ያው ነው። እግዚአብሔር አይቀየርም። ጌታ ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለም ያው ነው ይላል ዕብራውያን ምዕራፍ 13 ቁጥር 8 ላይ። ዛሬ ወገኖቼ እናንተን በዚህ ሰዓት ይሄንን ነገር በጆሮአችሁ የምትሰሙ ወገኖቼን ባላችሁበት ቦታ ሁኜ challenge ላረጋችሁ የምፈልገው ነገር ወይም ደግሞ ራሳችሁን እንድትጠይቁ የምጋብዛችሁ ነገር ቢኖር ምን ያህል በእግዚአብሔር ተስፋ አላችሁ? በእግዚአብሔር ተስፋ መታጠቅን እንዲሆነን ደግሞ የመጀመሪያው ነጥብ በጌታ ላይ መታመን በተስፋ እንደሚሞላን ማስታወስ ነው። በጌታ ላይ በምንድን ነው የምንታመን ስንል በእግዚአብሔር ባህሪ ላይ ስንታመን በእግዚአብሔር ተስፋ እንሞላለን። በእግዚአብሔር አሰራር ላይ ስንታመን እንደገና በእግዚአብሔር ተስፋ እንሞላለን። ባለመዝሙሩ ዳዊት ከዚህ የተነሳ ነው በእግዚአብሔር ተስፋ ላይ እንደገና የሞላው። አለበለዚያማ ዛሬ በዙሪያችን ያለውን ነገር ስንመለከት ተስፋ የሚያስቆርጡ ብዙ ነገሮች አሉ። ትግል የበዛበት ነገር አለ። ሰው ግራ የተጋባበት ነው። አዋቂዎች ከመቼውም ጊዜ በላይ የሚሉትን ያጡበት ነው። የሚተነበዩ ትልልቅ ትንቢቶች የሚያስፈሩ፣ የሚያስጨንቁ፣ ከውስጣችን ያለውን ጥንካሬ የሚሰልቡ የሚወስዱ ነገሮች ናቸው። ወገኖቼ ከዚህ የተነሳ ነው በዚህ በትግል ውስጥ ያለ ተስፋ በሚል ርዕስ ወደ እናንተ መቅረብ የፈለግኩት። የእግዚአብሔር መንፈስ በልቤ ያስቀመጠው የእግዚአብሔርን ተስፋ ከኔና ከእናንተ እንዳይወሰድ ልንጠብቀው ይገባል፣ ልንንከባከበው ይገባል። እሱ ነው ወደ ማዶ የሚያሻግረን። ሰውማ ደካማ ነው። ብርቱ የሚባሉ ኃያላን የሚባሉ አዋቂዎች የሚባሉ ምን ያህል ደካሞች እንደሆን ከጎናችን እየተመለከትነው ነው። ተስፋ የሚደረግበት ምን ነገር አለ በዙሪያችሁ? ምንም የለም። የግዳ በታላቅ ተስፋ መቁረጥ ውስጥ እንኳ አንጥሮ የሚያወጣና የሚያቆም በተስፋ የሚሞላ የእግዚአብሔር ተስፋ ብቻ ነው። እንደገና ቁማችሁ እንድትራመዱ የሚያደርጉ እንደ ፓስተር ዳንኤል በዚህ ዕድሜያቸው በ82 ዓመት ዕድሜያቸው ምን የሚያህል ከውስጣቸው 70 ሴንቲሜትር አንጀት ቢወጣ፣ አጥንታቸው ቢቆረጥ፣ ኩላሊታቸው ሙቷል ተብሎ ለቀብር የተዘጋጁ የተሰናዱ ሰው እንኳ ቢሆኑ ዛሬ ቆመው ለመሄድ ምክንያታቸውን ሲናገሩ በእግዚአብሔር ላይ ያለኝ ተስፋ ነው አሉ። ወገኖቼ በእግዚአብሔር ላይ ያላችሁ ተስፋ ምን ያህል ነው? በእግዚአብሔር ተስፋ ታጠቁ። ያለ መታጠቅ አንዱና ወሳኙ ነገር ዳዊት እዚህ ጋር የጠቀሰው ነገር ምንድን ነው? በጌታ ያለን መታመን ነው። በባህሪው ላይ እግዚአብሔር ብርሃን ነው፣ እግዚአብሔር መድኃኒቴ ነው በሉት። እግዚአብሔር ጥንካሬ ነው በሉት ለጠላታችሁ። ያን ጊዜ በእግዚአብሔር ተስፋ ትሞላላችሁ። እናንተ ብቻም ሳይሆን በዙሪያችሁ ላሉ ለሌሎች የተስፋ ምክንያት ትሆናላችሁ። ለሌሎች የመዳን ምክንያት ያደርጋችኋል እግዚአብሔር። በእግዚአብሔር አሰራር ላይ እግዚአብሔር በሕይወታችሁ ያከናወነው ስንትና ስንት ነገር አለ አይደለም ወይ? እስኪ ዞር ብላችሁ ተመልከቱት፣ አስታውሱት። ያ እንደገና energy ይሰጣችኋል። ምክንያቱም ትናንት የነበረው ጌታ ዛሬ አለ፣ በሙሉ ኃይሉ በዙፋኑ ላይ ተቀምጦ አለ። ትናንትና የነበረው ዛሬም አለ፣ ገና ወደፊትም ለዘላለም ይኖራል ይላል የእግዚአብሔር ቃል። እኔ እግዚአብሔር አልለወጥም፣ እናንተ የያዕቆብ ልጆች ሆይ ስለዚህ የጠፋችሁ አይደላችሁም ይላል ሚክያስ ምዕራፍ 3 ቁጥር 6 ላይ። ወገኖቼ በዚህ የተስፋ ቃል መጽናናት እንድንችል የጌታ መንፈስ ሁላችንም ይርዳን። ቀደም ሲል እንዳልኩት በምን አይነት ሁኔታ እንዳላችሁ አላውቅም፣ ግን ወገኖቼ እኔ እስከሚገባኝ ድረስ እጅግ ብዙ ትግል የበዛበት ዘመን ላይ እንገኛለን። እጅግ ብዙ ድካም ያለበት፣ ብዙዎች እየሳቱ ያለበት፣ በዚህ ውስጥ ግን ጠንክሮ ለመውጣትና እንደ ዳዊት በእግዚአብሔር ፊት በምስጋና ለመሆን በትግል ውስጥ ድል አድርጎ ለመውጣት በእግዚአብሔር ተስፋ ማድረግ እጅግ ወሳኝ ነው። ሌላው ሁሉ ሰጣሚ ነው ብሏል። ሌላው ሁሉ መሬት ይሰጥማል፣ በኢየሱስ ላይ ቆማለሁ እንዳለው እንደዛ ማለት እንድንችልና በዛ ላይ መቆም እንድንችል እግዚአብሔር ይርዳን። አልጨረስኩም ይህን ሐሳብ፣ ሌሎች ሐሳቦችም አሉ። በሚቀጥለው ፕሮግራም ላይ እንደገና ጌታ ቢፈቅድ በዚሁ የአየር ሞገድ ተገናኝተን ደግሞ እንቀጥላለን። እስከዛው ግን የጌታ መንፈስ ከእናንተ ጋር እንዲሆን ጸሎትና ምኞቴ ነው። ጸሎት በማድረግ ይህንን ቆይታ መደምደም እፈልጋለሁ። ባላችሁበት እንደሚመቻችሁ ሁናችሁ ለጸሎት እንድትዘጋጁ ጋብዛችኋለሁ። እጸልያለሁ። ምስጋና የሚገባህ በሰማይ ዙፋን ላይ ያለህ ቅዱስ የሰማይ አባታችን እግዚአብሔር ሆይ እንደገና በዚህ ሰዓት ደግሞ በእንደዚህ አይነት መልኩ በልባችን ውስጥ ቃልህ እንዲፈስ ስላረግ ክብር ምስጋና ላንተ ይሁን። ወገኖቼ በተለያየ ስፍራ ሆነው ጌታ ሆይ ጆሮአቸውን አቅንተው አንተን ተስፋ ሲያደርጉ እመለከታለሁ። ጌታ ሆይ ባሉበት ስፍራ ተስፋቸው አንተ ሁን። ምናልባት በተለያየ አይነት ሁኔታ ውስጥ ነው ተስፋ መቁረጥ ውስጥ ያሉ ወገኖቼ ቢኖሩ በኢየሱስ ክርስቶስ ስም ጌታ ሆይ አንተ መድኃኒት እንደሆንክ፣ አንተ ብርሃን እንደሆንክ፣ የጥንካሬያቸው ምክንያት አንተ እንደሆንክ አውቀው በአንደበታቸው ይመሰክሩ ዘንድ በኢየሱስ ስም ወገኖቼን አንተ እርዳ። ብርሃናቸው አንተ ሁን፣ ተስፋቸው አንተ ሁን። ይህን ስለምታረግ እጅግ አድርጌ አመሰግናለሁ። የሰማነው ቃልህ ጌታ ሆይ በሕይወታችን ይሰራ ዘንድ ፈቃድ ይሁን። ለጠላታችን ጌታ ሆይ ጥንካሬያችን አንተ እንደሆንክ፣ ብርሃናችን አንተ እንደሆንክ፣ እግዚአብሔር አባትና አምላክ ሆይ ተስፋችን አንተ እንደሆንክ ነግረን በድል መሻገር እንድንችልና መጽናት እንድንችል በኢየሱስ ስም ሁላችንም እርዳን።